በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ መምሪያ የበላይ ኃላፊ፣ ክቡር መጋቤ ብሉይ ፈቃደ ሥላሴ የዚህ ታላቅ ካቴድራል አስተዳዳሪ፣ አበው ካህናት፣ ወሃው ዲያቆናት፣ በየማይረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግን በእድሜያችን ላይ ይችን ቀን ለምስጋና የጨመረልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከትና ረድኤት ከሁላችን ጋር ይሁንልን። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማንም አዘጋጅቶላቸዋል። ዕብራውያን ምዕራፍ 11 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት ይህንን የመጽሐፍ ቅዱስ ክፍል መነሻ በማድረግ እኔን ቆሜ እናንተን ተቀምጣችሁ እግዚአብሔር መንፈስ ቅዱስ ያስተምረናል። የተነሳሁት ለመታዘዝ ነው። ታላቁ የወንጌል መምህር ብፁዕ አባታችን አቡነ ማርቆስ ባሉበት እኛ ቁጭ ብለን ልንሰማ ልንማር እንጂ ቆመን ልናስተምር ተገቢ አይደለም። ነገር ግን መታዘዝ ከሰነፎች መስዋዕት ይበልጣል ይላልና በኋላ ብናጣምም አቃንተው ብናጎድል ደግሞ አሙልተው አስፍተው እሳቸው ያስተምሩናል። ከኔ ጋራ በዚህ ርዕስ እንቆያለን። እስቲ እግዚአብሔር በሉ አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማንም አዘጋጅቶላቸዋል። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህንን ኃይለ ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። በዕብራውያን መልእክቱ ስለ እምነት ለማስተማር በእምነት የጸኑትን በእምነታቸው በእግዚአብሔር ፊት የተወደደ መስዋዕት ያቀረቡትን ምሳሌ አድርጎ አቅርቧል። ለምሳሌ ዛሬ በቤተ ክርስቲያናችን ስርዓት የታላቁን ጻድቅ የአቡነ ገብረ መንፈስ ቅዱስን የዕረፍት በዓል እናከብራለን። ስናከብርም የእሳቸውን የተጋድሎ ሕይወት፣ የምነና ሕይወት፣ የጸሎት ሕይወት ምሳሌ አድርገን እንማርበታለን። ቤተ ክርስቲያን የቅዱሳንን ሕይወታቸውን ምሳሌ አድርጋ ለልጆቿ ወንጌል ታስተምራለች። የሰማዕታቱን፣ የጻድቃኑን፣ የመነኮሳቱን ሕይወት ምሳሌ አድርጋ ታስተምራለች። ይህን ምሳሌ አድርጋ ማስተማሯን አንዳንድ ሰዎች አይቀበሉም።
የመጽሐፍ ቅዱስ ሐሳብ የመጽሐፍ ቅዱስ ምስጢር የራቀባቸው ያልገባቸውና ያልተረዱ የቅዱሳንን ሕይወት ምሳሌ አድርገን ስንነጋገር ስንማር የማይዋጥላቸው የሚከፋቸው አሉ። ነገር ግን ቅዱስ ጳውሎስ ራሱ ስለ እምነት ለማስተማር በእምነት የጸኑትን ከአቤል ጀምሮ ያሉትን የብዙ ቅዱሳንን ሕይወት ምሳሌ እያደረገ አቅርቧል። ለምሳሌ አቤል በእምነቱ ለእግዚአብሔር የተወደደ መስዋዕት አቅርቧል ብሎ በእግዚአብሔር የተወደደ መስዋዕት እንዳቀረበ በመስዋዕቱ ደግሞ እስካሁን እንደሚናገር ምሳሌ አድርጎ አስተምሯል። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል ብሎ በእምነቱ እግዚአብሔር እንደወሰደው ምሳሌ እያደረገ ከዛ ከአቤል ጀምሮ ያሉትን የብዙ ቅዱሳንን ሕይወት ምሳሌ እያደረገ ጠቀሰ። በኋላ ስለነ ባርቅ፣ ስለነ ሶምሶን፣ ስለነ ዮፍታሔ እንዳልተርክ ጊዜ ያጥርብኛል ብሎ ስለ ቅዱሳኑ ለመናገር ጊዜ እንደገደበው ሰዓት እንደገደበው ገልጧል። እነዛ ሁሉ በእምነት መንግስታትን ድል እንደነሱ ተርኮልናል። ከዛ መካከል እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አላፈረም አለ። በቅዱሳኑ እግዚአብሔር ምን አላለ? እንድትነግሩኝ እፈልጋለሁ። በቅዱሳኑ እግዚአብሔር ምን አላለ? አላፈረባቸውም። እኔ የቅዱሳን አምላክ ነኝ፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ለመናገር እግዚአብሔር በቅዱሳኑ አላፈረም። እንደውም ከተማን አዘጋጅቶላቸዋል አለ። ምን አዘጋጅቶላቸዋል? ከተማን አዘጋጅቶላቸዋል። አምላካቸው ተብሎ ሊጠራ በእነሱ አላፈረም ብሏል። እንግዲህ እግዚአብሔር ካላፈረባቸው ከተማን ካዘጋጀላቸው ከቅዱሳኑ መካከል በዛሬው ዕለት የምናስባቸው ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ናቸው። ስለ ገብረ መንፈስ ቅዱስ ቀኑን ሙሉ ሲተረክልን ውሏል። ጥቂት ነገር እናያለን። ሀገራቸው ግብፅ ነው። በግብፅ ኒሳ በምትባል አካባቢ የተወለዱ ናቸው። እናትና አባታቸው ስምዖንና አቅሌስያ ይባላሉ። እግዚአብሔርን በመፍራት በሃይማኖት በንጽህናና በቅድስና ይኖሩ ነበር። ግን ልጅ አልነበራቸውም። ልጅ ወደሚሰጥ ወደ እግዚአብሔር ደጅ ይጠኑ ነበር። እግዚአብሔርን ይለምኑት ነበር። ምን ተብሎ ተጽፏል? ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ ደግሞ የእሱ ዋጋ ነው ይላል። ልጅን የሚሰጥ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ልጅ እንዲሰጣቸው ወደ እግዚአብሔር ደጅ ይጠኑ ነበረ። የዳዊት መዝሙር መዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ የእሱ ዋጋ ነው። ግን ለእግዚአብሔር ነግረውታል። ለ30 ዓመት ልጅ አላገኙም። 30 ዓመት ሙሉ ግን ማንን ደጅ ጠንተዋል? እግዚአብሔርን። አሁን አንዳንዶቻችን በትዳራችን ሊሆን ይችላል፣ በልጅ ጉዳይ ሊሆን ይችላል፣ በጤና ጉዳይ ሊሆን ይችላል። ብቻ በአንድ ምክንያት እግዚአብሔርን ደጅ እየጠና ነው የለመነውን ነገር እስካሁን ያላገኘን ሰዎች እንኖራለን። በትዕግስት ማንን እንጠብቀው? እግዚአብሔርን በትዕግስት እንጠብቀው። ለአብርሃም እግዚአብሔር ልጅ እሰጥሃለሁ ብሎ ቃል የገባለት የ75 ዓመት ጎልማሳ ሆኖ ነው። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ እግዚአብሔር ለአብርሃም ተስፋ ሰጥቶታል። በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ አንብቡት። አብርሃም ግን ልጅ ሳያገኝ 100 ዓመት ሞላው። በስንት ዓመቱ ነው ቃል የተገባለት? በ75 ዓመት። በ100 ዓመቱ እግዚአብሔርን ደጅ እየጠና ምን ነው ዘነጋኸኝ፣ ምን ነው ረሳኸኝ እያለ እግዚአብሔርን ጠይቆታል። እኔ አረጀው ሚስቴም የመውለጇ ጊዜ አለፈ ሲል እግዚአብሔር ለአብርሃም አብርሃም እኔ ኤልሻዳይ ነኝ አለው ይላል። ዘፍጥረት ምዕራፍ 17 ቁጥር 2 ላይ ተመልከቱ። እኔ ምንድን ነኝ አለ እግዚአብሔር?
ኤልሻዳይ ነኝ። አንተ ብታረጅም ሚስትህ የመውለጃዋ ጊዜ ቢያልፍም ጠብቀኝ ኤልሻዳይ ነኝ ማለቱ ለእኔ የሚሳነኝ ነገር የለም፣ አንተ ታገስ ነው ያለው። እየለመን ነው እንታገስ፣ እየጸለይን እንታገስ። አንዳንድ ጊዜ እግዚአብሔር የዘገየብን ይመስለናል። እግዚአብሔር ዘግይቶ ሳይሆን እኛ ቸኩለን ነው። እግዚአብሔር ደግሞ ጊዜው ሲደርስ ሁሉን በውበት ይሰራዋል። ስለዚህ እነዚህ ጻድቃን እግዚአብሔር ልጅ እንዲሰጣቸው ደጅ ጠኑ። 30 ዓመት ጠበቁት። በ30ኛው ዓመት እግዚአብሔር አሰባቸው። እኔንና እናንተንም እግዚአብሔር ያስበን። አዎ እግዚአብሔርን ደጅ የምንጠናበት ለሰው የማንነግረው ከአምላካችን ጋር ብቻ የምናወራባቸው ብዙ ጉዳዮች አሉን። እነዛን አምነን እንለምን። አምላካችን እኮ የለመንነውን ብቻ አይደለም፣ ያልለመንነውን የፈለግነውን ብቻ አይደለም፣ የሚያስፈልገንን የሚሰጠን አምላክ ነው። ለስም አጠራሩ ክብር ምስጋና ይገባው። አባቶቻችን ካህናት በኪዳን ጸሎት የሚያስፈልገንን ሳንለምነው አውቆ ምን የሚለን የሚሰጠን ማን ነው? ለእግዚአብሔር ነግሮ እኔ ስወለድ የምተነፍሰው አየር ያስፈልገኛል፣ በእናቴ ደረት ላይ የወተት ምንጭ አፍልቅልኝ ያስፈልገኛል ብሎ የጠየቀው የለም። የሚያስፈልገንን አውቆ እግዚአብሔር አዘጋጅቷል። ግን እግዚአብሔር ለእኛ የሚሆነውን እስከሚሰጠን በሃይማኖት ጸንቶ እግዚአብሔርን ደጅ መጥናት ነው። እነዚህ ሰዎችም ስምዖንና አቅሌስያ እግዚአብሔርን ለመኑ፣ እግዚአብሔር አሰባቸው። እግዚአብሔር ልመናቸውን ሰምቶ መጋቢት 29 ቀን በዛሬው ቀን የምናከብራቸውን ለዓለም ብርሃን ሊሆኑ ከክርስቶስ የተቀበሉትን ከአምላካቸው ያገኙትን ብርሃን ለሌላው ለማንጸባረቅ እግዚአብሔር ፈቅዶ መጋቢት 29 በዕለተ ሰንበት ጻድቁ አባታችን ተጸንሰዋል። እንዲሁ ደግሞ ታኅሳስ 29 ቀን ተወልደዋል። በተወለዱ ቀን ለእግዚአብሔር ምስጋና አቀረቡ። ከጨለማ ወደ ብርሃን ላወጣኝ ለእግዚአብሔር አብ ምስጋና ይገባል፣ ለእግዚአብሔር ወልድ ምስጋና ይገባል፣ ለእግዚአብሔር መንፈስ ቅዱስ ምስጋና ይገባል ብለው በተወለዱ ቀን ለእግዚአብሔር ምስጋና አቅርበዋል። የእግዚአብሔር ስም የተመሰገነ ይሁን። እኔና እናንተም እግዚአብሔርን እንድናመሰግነው እግዚአብሔር ይርዳን። አሁን አንዳንዶች በተወለዱ ቀን ለእግዚአብሔር ምስጋና አቀረቡ ስንል ይህም ሐሳብ የሚርቅባቸው ሰዎች አሉ። እንዴት የተወለደ ሕፃን ገና አፉን ያልፈታ ሕፃን ያመሰግናል ብለው የአንደኛ ክፍል ጥያቄ የሚጠይቁን ሰዎች አሉ። ሲጀመር ተአምር ማለት በሰው ሰውኛው አስተሳሰብ ይሆናል ተብሎ የማይታሰብ ነገር ሲደረግ ነው ተአምር የሚባለው። እግዚአብሔር ደግሞ በአርአያውና በአምሳሉ የፈጠረውን አንደበት ያለውን ሕፃን ብቻ አይደለም ግዑዛን እንዲያመሰግኑት ያደርጋል። አይችልም? እግዚአብሔር ይችላል። ፍጥረታት እግዚአብሔርን ያመሰግኑታል። ቀለያት እግዚአብሔርን ያመሰግኑታል። ተራራው፣ ድንጋዩ፣ ውሽንፍሩ፣ ውርጩ እግዚአብሔርን ያመሰግነዋል። ግዑዛን ፍጥረታት እግዚአብሔርን ያመሰግናሉ። ትዝ አይላችሁ? በሆሳዕና ቀን ሕፃናት እያመሰገኑ ሲሄዱ የፈሪሳውያን ልብ ተቆልፎ እነዚህን ሕፃናት ዝም አሰኛቸው አሉ። እየጮሁ ያመሰግኑ የነበረው ማንን ነው? እግዚአብሔርን ነው። ግን ዝም አሰኛቸው አሉት። እነሱ ባያመሰግኑኝ እንኳን እነዚህ የቢታንያ ድንጋዮች አንደበት አውጥተው ምን ይላሉ? ያመሰግኑኛል ብሏል። የበለዓምን አህያ በሰው አፍ እንድታመሰግን ያደረገ እኚህን ታላቅ ጻድቅ ከማኅፀን የመረጣቸው ለምስጋና ያዘጋጃቸው ጻድቅ በተወለዱ ቀን አመሰገኑ ብንል ለእግዚአብሔር የሚሳነው ነገር የለም። በመዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡት አንደበት አፍ ለራስ ምን አዘጋጀ? ምስጋናን አዘጋጀ። አመሰገኑት። ከዛ በኋላ በእግዚአብሔር ፈቃድ ለ300 ዓመት በበረሃ በጾምና በጸሎት በተጋድሎ አናብርትና አናብስት ተገዝተውላቸው በቅድስና ኖረዋል። ወደ ኢትዮጵያ ምድር መጥተው 262 ዓመት በተጋድሎ በጾምና በጸሎት ዲያብሎስን፣ አጋንንቱን፣ ሰራዊቱን ድል ነስተው በዛሬው ቀን ከሚያልፈው ዓለም ወደማያልፈው ዓለም በክብር የተሸኙበት ቀን ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ወደ ርዕሳችን እንመለሳለን። እግዚአብሔር አምላካቸው ተብሎ ሊጠራ ምን አይልም? አያፍርም። እኔ የገብረ መንፈስ ቅዱስ አምላክ ነኝ፣ እኔ የጻድቃን የሰማዕታት አምላክ ነኝ ብሎ በእነሱ ሊጠራ እግዚአብሔር አላፈርም። እኔና እናንተም በቅዱሳኑ ምን አንልም? እስቲ ንገሩኝ፣ ምን አንልም? በቅዱሳኑ አናፍርም። ከተማን አዘጋጅቶላቸዋል ይላል። ምን ማለት ነው? ቅዱሳን በዚህ ዓለም ሲኖሩ ዓለም ሳትንቃቸው አስቀድመው ዓለምን ንቀዋል። ስለዚህ ለዛኛው ሀገር እግዚአብሔር ላዘጋጀላቸው ስፍራ እራሳቸውን አዘጋጅተዋል። ዓለምን ንቀው ለዛኛው ዓለም ራሳቸውን አዘጋጅተዋል። እኔና እናንተም ዛሬ በቅዱሳኑ ቃል ኪዳን እንታመናለን። የቅዱሳኑን መታሰቢያ እናደርጋለን። እነሱ በተጓዙበት መንገድ የምንጓዝ ለዛኛው ዓለም ራሳችንን ያዘጋጀን ስንቶቻችን ነን? ለዛኛው ዓለም ራሳችንን እንድናዘጋጅ እግዚአብሔር ይርዳን። ይሄ ዓለም በተድላና በደስታ የምንኖርበት አይደለም። ለዛኛው ዓለም የምንዘጋጅበት ዓለም ነው። ቅዱሳን ይህ ዓለም የስደት ዓለም መሆኑን አውቀዋል። አዳም እግዚአብሔርን የሚያህል ጌታ ገነትን የምታህል ቦታ አጥቶ ተሰዶባት ለጊዜው ለመኖር የመጣባት ዓለም ናት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እያዩዋችሁ ነው። የሁላችሁ ዓይን ወደ እነሱ ሄደ። ኑ ወደ ቃሉ። እሺ፣ በእውነት የቤተ ክርስቲያንን ስርዓት ማክበር ያስፈልጋል እና ጧፍ ያበራችሁ ሰዎች አጥፉት። በኋላ በብፁዕ አባታችን ተባርኮ ከዚህ ከአውደ ምሕረቱ ወደ እናንተ ሲሰጥ ነው የምታበሩትና አሁን የጧፍ ማብሪያ ጊዜ አይደለም፣ ለሁሉም ጊዜ አለው። ታዘዙ፣ ጧፉን አጥፉትና በኋላ ታበራላችሁ። እግዚአብሔር ከሁላችን ጋር ይሁን። እዚህ ይችን ዓለም አስቀድመው ንቀዋል። ለምን? ሰው በኃጢአቱ ምክንያት ተሰዶባት ለጊዜው ለመቆየት የመጣባት ዓለም እንደሆነ አውቀዋል። በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ ወደ ተገኘበት ምድር በዚያ እንዲኖር አደረገው ይላል። አዳምና ልጆቹ በዚህ ምድር ተሰደን የመጣን ምጽአተኞች ነን። የምንኖርበት ሌላ ዓለም አለ። ያንን ዓለም እግዚአብሔር ለምርጦቹ ለቅዱሳኑ እንዳዘጋጀው ስላወቁ አምላካቸው ያዘጋጀላቸውን መንግስት ለመውረስ ይችን ዓለም ንቀዋት በዚች ዓለም ራሳቸውን ለእግዚአብሔር መንግስት አዘጋጅተዋል። እኔና እናንተም በዚህ ዓለም እንድንዘጋጅ እግዚአብሔር ይርዳን ብያቸዋለሁ። ሰው በሁለት ዓለም ውስጥ ያልፋል፣ በሶስተኛው ዓለም ለዘላለም ይኖራል። ሁለቱም ዓለሞች የመዘጋጃ ዓለሞች ናቸው። የመጀመሪያው ዓለም የእናታችን ማህፀን ነው። በእናታችን ማህፀን ውስጥ የተዘጋጁት ነገሮች ናቸው በዚህ ዓለም የጠቀሙን። ምሳሌ ልስጣችሁ። አካላችን ሁሉ የተሰራው የት ነው? ከተኛችሁ ደህና እደር በሉኝ ከምጮህ ብቻ። አካላችን ሁሉ የተዘጋጀው የት ነው? በእናታችን ማህፀን ነው። ዓይናችን የተዘጋጀው የት ነው? በእናት ማህፀን ውስጥ የሚታይ ነገር የለም፣ ጨለማ ነው። ግን ዓይን የተሰራልን በእናት ማህፀን ውስጥ ነው። በእናት ማህፀን ውስጥ መንገድ የለም። እግር የተዘጋጀልን በእናታችን ማህፀን ውስጥ ነው። በእናት ማህፀን ውስጥ እጃችን የሚሰራው ስራ የለም። ግን የተዘጋጀው በእናታችን ማህፀን ውስጥ ነው። ለምን? ወደዚህኛው ዓለም ስንመጣ የምንጠቀምበት ስለሆነ። እግር ባይኖረን እጅ ባይኖረን በዚህ ዓለም ለመኖር እንቸገራለን። በዚህ ዓለም የሚጠቅመንን ነገር ሁሉ እግዚአብሔር ያዘጋጀልን በእናታችን ማህፀን ውስጥ ነው። ስለዚህ በዛኛው ዓለም የምንጠቀምበትን ደግሞ የምናዘጋጀው የት ነው? አቤት በዚህ ዓለም ነው። በዚህ ዓለም ያልተዘጋጀ ሰው በዛኛው ዓለም ሄዶ ለመኖር ይቸግራል። ቅዱሳኑም በዚህ ዓለም ተዘጋጅተው ራሳቸውን ለእግዚአብሔር መንግሥት አዘጋጅተዋል። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ ይላል። ምን ብለው? ቅዱሳኑ አምነው ምን አሉ? አምነው ሞቱ ካለ በኋላ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና ምጻተኞች እንደሆኑ ታመኑአል። አያችሁ፣ በሩቅ ሆነው ተሳለሙት፣ በሩቅ ሆነው አዩት። እግዚአብሔር ያዘጋጀላቸውን መንግስት ተመለከቱ። በዚህ ዓለም እንግዶችና ምጻተኞች እንደሆኑ አምነው ነበር፣ አውቀው ነበር። እኔና እናንተ እኮ በሞት ተጠርተን እንደምንሄድ ዘንግተነዋል። ሞት አለ ብለን እድር እየገባን ሞት አለ ብለን ግን ንስሐ እንገባ። አያችሁ፣ ዝግጅት የለንም። በዚህ ዓለም በተድላና በደስታ ለዘላለም መኖር እንመኛለን። ቅዱሳኑ ይችን ዓለም ንቀው ለዛኛው ዓለም ራሳቸውን ምን ብለዋል? አዘጋጅተዋል። በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አሁን አምነው ሞቱ ሲል በስጋ አንቀላፉ ለማለት እንጂ በነፍስ ለቅዱሳን ምን የለባቸው? ሞት የለባቸው። በነፍስ ሕያዋን ናቸው። ይቺ ዓለም አላፊ መሆኗን ጠፊ መሆኗን አምነዋል። ዓለሙም ምኞቱም ያልፋል፣ ይጠፋል። የእግዚአብሔርን ፈቃድ የሚያደርግ ለዘላለም ምን ይላል? ይኖራል። ስለዚህ ገብረ መንፈስ ቅዱስ የማንን ፈቃድ ሲፈጽሙ ነው የኖሩት? ቅዱሳኑ የእግዚአብሔርን ፈቃድ ሲፈጽሙ ኖረዋል። ስለዚህ ለዘላለም ሕያው ሆነው ይኖራሉ። አሁን አንዳንድ ሰዎች ጻድቃን ቅዱሳን ከሞቱ በኋላ ዋጋ የላቸውም የሚሉን ሰዎች አሉ። የእግዚአብሔር ልጆች እኛ በሞት የሚደመደም ሕይወት የለንም። ክርስቶስ ሞትን ድል ነስቷል። በብሉይ ኪዳን ዘመን የነበሩ አበው ነቢያት ከሞት እጅ እንዲያድናቸው ሰማያትን ቀደህ ብትወርድ ምን አለ ና ውረድ ተወለድ አድነን ብለውታል። ከሞት እጅ እንዲያድናቸው። ሞት ከተሸነፈ በኋላ የተነሳው ቅዱስ ጳውሎስ ግን በሞት ላይ እያላገጠ ቅኔ ተቀኝቷል። ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ ብሎ ሞት ድል በመነሳት ተዋጠ ብሎ ክርስቶስ ሞትን ድል እንደነሳው ገልጧል። ስለዚህ የእግዚአብሔር ልጆች በክርስቶስ ያመኑ፣ በሃይማኖት የጸኑ፣ ምግባራቸውን ያቀኑ በስጋ ይሞቱ ይሆናል እንጂ በነፍሳቸው ምን የለባቸው? በነፍሳቸው ሞት የለባቸውም። በሃይማኖት የኖሩ በነፍስ አይሞቱም። በነፍስ ሞት ያለባቸው ኃጢአት የሰሩ ከቅድስና የራቁ ከምግባር የጎደሉ ናቸው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ኃጢአትን የምትሰራ ነፍስ እሷ ምን ትላለች አለ? ትሞታለች። ኃጢአትን የምትሰራ ነፍስ እንጂ የምትሞተው በቅድስና የኖሩ ሞት የለባቸውም። ለዚህ ነው ኢየሱስ ክርስቶስ እንዲህ ብሎ የተናገረው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ስናነብ ትንሣኤና ሕይወት እኔ ነኝ። እስቲ በሉ፣ የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ስለዚህ ገብረ መንፈስ ቅዱስ ዛሬ በሥጋ አረፈ አንቀላፋ ስንል ሞተ እያልን አይደለም፣ ሕያው ሆነ። ከጊዜያዊው ዓለም ወደ ዘላለማዊ ዓለም፣ ከሥጋዊው ዓለም ወደ መንፈሳዊው ዓለም፣ ከምድራዊው ዓለም ወደ ሰማያዊው ዓለም ተሸጋገረ። በሰማይ ወዳለችው ወደ ቅዱሳን ጉባኤ ተደመረ። ብርሃን ለብሰው ነጭ መጎናጸፊያ ተጎናጽፈው የዘንባባውን ዝንጣፊ ይዘው የድል አድራጊዎቹን መዝሙር ከሚዘምሩት በበጉ ዙፋን ፊት ከሚቆሙት ከቅዱሳኑ ጋር ሕያው ሆነ። ስለዚህ በክርስትና ከሞት በኋላ ሕይወት፣ ከመቃብርም በኋላ ምን አለ? ትንሣኤ አለ። ስለዚህ ቅዱሳን ሞቱ አይባልም። የሚያምንብኝ ቢሞት ብሎ እንደገና ሕይወትን ጠቅሷል። ሕያው ይሆናል ብሎ ከሞት በኋላ ሕይወት መኖሩ ቅዱሳንም በዛ ሕይወት ውስጥ እንዳሉ ተገልጧል። ለዚህ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ነው ይላል። እስቲ በሉልኝ። ለቅዱስ ጳውሎስ ብቻ አይደለም፣ ለእኔና ለእናንተ ሕይወት ማን ነው? ኢየሱስ ክርስቶስ ነው። ለእኔ ሕይወት ማን ነው አለ? ክርስቶስ ነው። ሞትም ደግሞ ጥቅም ነው አለ። አያችሁ፣ ለእኔ ሕይወት ክርስቶስ ነው። አሁን ብዙዎች በዚህ ቃል ይስማማሉ። ሞት ግን ጥቅም ነው ብሎ የሚያምን የለም። መንግሥተ ሰማያት መግባት ትፈልጋላችሁ? ምነው ዝም አላችሁ? እስቲ መንግሥተ ሰማያት መግባት የምትፈልጉ ሁላችሁ እግዚአብሔር ከቁጥር ሳያጎድል ለዛ ያብቃል። እሺ መሞት የምትፈልጉ አሁን መሞት የምትፈልጉ አያችሁ፣ መንግሥተ ሰማያት መግባት እንፈልጋለን። መሞት ግን አንፈልግም።
መፍራት ያለብን፣ በደል ነው መፍራት ያለብን። ቅዱሳን ከኃጢአት ከበደል ከክፋት ርቀው ይቺ ዓለም የመዘጋጃ ዓለም መሆኗን አውቀው ተዘጋጅተው ያችኛዋን ዓለም ይናፍቁ ነበር። ለዚህ ነው ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ነው፣ ሞትም ደግሞ ጥቅም ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። በዚህ ከመኖር በዚያ መኖር የተሻለ ነው ብሏል። እናፍቃለሁ ነው ያለው። አያችሁ፣ እስከ ሶስተኛው ሰማይ የተነጠቀ ለጥቂት ጊዜም ቢሆን በላይ ያለው ኑሮ ምን እንደሚመስል ያየ፣ ሲመለስ ይችን ዓለም የተጸየፈ ወደ ክርስቶስ ለመሄድ የናፈቀ ነው። እኔና እናንተ መንግስት ትምጣ እያልን እየጸለይን ወደዛኛው ዓለም ለመሄድ ግን የተዘጋጀን አይደለም። ቅዱሳኑ ግን ወደ እግዚአብሔር ለመሄድ ናፍቀዋል። ከክርስቶስ ጋር ለመኖር ናፍቀዋል። ወደ እሱ የመሄጃው ብቸኛው መንገድ የነፍስ ከስጋ አቤት የተሰወሩት በእሳት ሰረገላ የተወሰዱት ከየባሕታቸው የተሰወሩ ቅዱሳን ሁሉ ይመጣሉ፣ ተጋድሎ ይፈጽማሉ። ስለዚህ ወደ ክርስቶስ የሚሄዱበት ብቸኛ መንገድ ወደ ሰማይ ጉባኤ የሚገቡበት የነፍስ ከስጋ መለየት ነው። ስለዚህ እኔና እናንተ ሞትን ልንፈራ አይገባንም። ለምን? የቅዱሳኑ ሞት በእግዚአብሔር ዘንድ ምን የሆነ ስለሆነ የከበረ ስለሆነ፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 15 ላይ የተጻፈ ኃይለ ቃል። ስለዚህ የጻድቁ እረፍት የከበረ ነው፣ ወደ እግዚአብሔር የሄዱበት መንገድ ነው። ለዚህ ነው ኢየሱስ ክርስቶስ ምን አለ መሰላችሁ? በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ የሚገባውን ነገር ሁሉ ከፈጸመ በኋላ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእኔ እመኑ አላቸው። ምን በሉ? በእኔ እመኑ በእግዚአብሔርም ደግሞ እመኑ። እሄዳለሁ እያለ ሲናገራቸው ልባቸው ታውቋል። አትታወቁ፣ ልባችሁ አይታወቅ፣ አይፍራ፣ በእኔ እመኑ አላቸው። ከሦስቱ አካላት አንዱ አካል በሥጋ ማርያም የተገለጠ አምላክ ወልደ አምላክ መሆኔን የእግዚአብሔር አብ የባህሪ ልጁ ክርስቶስ መሆኔን በእኔ እመኑ። ቀጠለና ደግሞ በእግዚአብሔር ምን በሉ? አዎ በአብ እመኑ፣ በወልድ እመኑ፣ በመንፈስ ቅዱስ ምን በሉ? እመኑ። በአባቴ ቤት ብዙ መኖሪያ አለ። እስኪ ነገሩኝ። በዛ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ዳግም ደግሞ ተመልሼ እመጣለሁ። እኔ ባለሁበት እናንተ እንድትኖሩ መጥቼ እወስዳችኋለሁ አለ። እግዚአብሔር ይውሰደን። ዝም ያላችሁ አላችሁ። ሰይጣን የወሰዳቸው፣ ክፋት የወሰዳቸው፣ ጨለማ የወሰዳቸው ብዙዎች አሉ። ማን ይወሰደን? እኔ ባለሁበት እናንተ እንድትኖሩ መጥቼ ምን እላችኋለሁ አለ፣ እወስዳችኋለሁ። ስለዚህ እሱ መጥቶ ይወስደናል። አሁንም ና እያልን በጸሎታችን እየጠራ ነው። አምላካችን ይመጣል። የሚመጣው ባዘጋጀልን ሀገር ሊያኖረን ነው። በዛ ለመኖር ደግሞ በምድር ላይ መዘጋጀት ያስፈልጋል። የቅዱሳኑን እረፍት የምናከብረው ተዘጋጅተው አለፉ ብለን ነው። እነሱ ተዘጋጅተዋል። በእምነት እነሱን ልንመስላቸው ይገባል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምን በሏቸው ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው። ስለዚህ እነሱን ምሰሉ ተብለናል። እኛ የቅዱሳን ልጆች ከሆነ ቅዱሳንን መምሰል እነሱን መሆን አንችል፣ በተሰጠን ጸጋ የእነሱን ፍኖት የእነሱን መንገድ ልንከተል ይገባል። አንዳንድ ጊዜ ግፍ እየሰራን ፍርድ እያጓደልን ድሃ እየበደልን እግዚአብሔር የማይወደውን ነውርና ኃጢአት እየሰራን ቅዱሳን ጻድቃን ያማልዱናል እያልን የምንመካ ሰዎች አለን። አያችሁ፣ ቅዱሳን ጻድቃን ያማልዱናል እያልን ኃጢአት ምንሰራ ከሆነ ቅዱሳንን የኃጢአተኛ ተባባሪ እግዚአብሔርን ደግሞ የማይፈርድ ፈጣሪ ማድረግ ነው። የቅዱሳን ልጆች ከሆንን እነሱን መስለን ልንኖር ይገባል። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምን በሉ ምሰሉ ነው ያለው። ስለዚህ የቅዱሳን ልጆች ከሆንን እግዚአብሔር አምላካቸው ተብሎ በቅዱሳኑ ሊጠራ አላፈረም። ትዝ አይላችሁ ራሱን ለእስራኤል ልጆች ሲያስተዋውቅ ማን ላከኝ ልበላቸው ብሎ ሙሴ በጠየቀው ጊዜ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የእነሱ አምላክ መሆኑን ጠርቷል። በትንሣኤ ዘጉባኤ የማያምኑ ሰዎች መጥተው ጥያቄ ጠይቀውታል። እንደው በእኛ ዘንድ ሰባት ወንድማማቾች አንዷን አገቡ፣ በመንግስተ ሰማያት ለየትኛው ትሆናለች የሚል ጥያቄ ጠይቀው የሰጣቸው መልስ አለ። በመንግስተ ሰማያት እንደ መላእክት ይሆናሉ። እንደምን? እንደ መላእክት ይሆናሉ። ስለ ትንሣኤ ዘጉባኤ ሲናገር እኔ የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ ነኝ እንጂ የምን አምላክ አይደለሁም፣ የሙታን አይደለሁም። አብርሃም፣ ይስሐቅ፣ ያዕቆብ በስጋ ከሞቱ ዘመን የላቸውም፣ ካንቀላፉ ቆይተዋል። ግን ክርስቶስ እኔ የነሱ የሕያዋን አምላክ ነኝ ብሎ የነሱ አምላክ ለመባል አላፈረም። የተክለ ሃይማኖት አምላክ፣ የገብረ መንፈስ ቅዱስ አምላክ ተብሎ ለመጠራት አላፈረም። እኔና እናንተም የቅዱሳን ልጆች ነን ብለን ለመናገር አናፍርም። እናፍራለን ወይ? አናፍርም። እሱ አምላካቸው ተብሎ ቢጠራ በእነሱ አላፈረም። ከተማን ደግሞ ምን ብሎላቸዋል? አዘጋጅቶላቸዋል። ያ ከተማ የተዘጋጀው ለእነሱ ብቻ አይደለም፣ ለእኔና ለእናንተም ነው። ያንን ከተማ ለመውረስ ግን መዘጋጀት አለብን። ምንድን ነው የሚለው? አንዳንዶች ምድራዊ ኑሮ ነው የሚያስቡት፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ብሎ ቅዱስ ጳውሎስ የተናገረው ቃል አለ። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ጀምሮ እያለቀስኩ እላለሁ፣ እነዚህ ሆዳቸው አምላካቸው ነው፣ እንብላ እንጠጣ፣ በተድላ በደስታ እንኑር ይላሉ። ቅዱሳን ግን መብልን መጠጥን ተጸይፈው ነፍሳቸውን ለእግዚአብሔር ስጋቸውን ለእግዚአብሔር አስገዝተው ኖረዋል ለዛችኛው ሀገር። እነሱ ግን ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። ነውር እያደረጉ እንደ ክብር እንደ ዝና ይቆጥሩታል። እኛ ግን ሀገራችን በሰማይ ነው። የት ነው ሀገራችን? አምላካቸው ተብሎ ሊጠራ እግዚአብሔር በእነሱ ምን አላለም? አላፈረም። ከተማን ምን ብሎላቸዋል? በሰማይ ሀገር አዘጋጅቶላቸዋል። ስለዚህ ሀገራችን የት ነው? በሰማይ ነው። ከዛም የሚመጣውን ጌታ ክርስቶስን እንጠባበቃለን እንዳለ እኔና እናንተም በዛ በሰማያዊ ሀገር ስላለ ወደዛች ሀገር ደግሞ የሚገቡ በዚህ ዓለም ጾም ጸሎት የለመዱ፣ በዚህ ዓለም ምስጋና የለመዱ፣ በዚህ ዓለም ዲያብሎስንና ኃጢአትን ድል የነሱ፣ ቢበድሉ እንኳን ንስሐ የሚገቡ፣ የክርስቶስን ሥጋና ደም የሚቀበሉ ለዛችኛው ሀገር ይበቃሉ። እግዚአብሔር ለዛችኛው ሀገር ያብቃል። ለዚህ አምላካቸው ተብሎ ሊጠራ በእነሱ ምን አላለም? አላፈረም። ከተማን አዘጋጅቶላቸዋል። እግዚአብሔር በቅዱሳኑ አላፈረም። እኔና እናንተም በእነሱ ምን አንልም? አናፍርም። ክርስቶስ አምላክ መሆኑን፣ መድኃኒት መሆኑን፣ ጌታ መሆኑን ያወቅነው በማን ነው? በቅዱሳኑ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ ወደ ዓለም ሂዱ ወንጌልን ለፍጥረት ምን በሉ ስበኩ ብሎ እያጠመቃችሁ በአብ ወልድ በመንፈስ ቅዱስ ስም ደቀ መዛሙርቴ አድርጉ ብሎ ነግሯል። እነሱ ክርስቶስ አምላክ መሆኑን አዳኝ መሆኑን ለዓለም የሰበኩ ለዓለም ያስተዋወቁ እነሱ ናቸው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። በአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ ለተጠማ ያጠጣ እውነት እላችኋለሁ፣ ጨርሻለሁ። ምን እላችኋለሁ? ዋጋው አይጠፋበትም። እውነት እግዚአብሔር ነው። በራሱ ምሎ እውነት እላችኋለሁ ዋጋው አይጠፋበትም። ስለዚህ የቅዱሳኑን መታሰቢያ ማድረግ፣ ዝክራቸውን መዘከር፣ የቅዱሳን ልጆች ነን ብሎ መናገር ዋጋ አለው፣ ክብር አለው። እሱ አምላካቸው ተብሎ ሊጠራ አላፈረም። በሰማይ ከተማ አዘጋጅቶላቸዋል። ገብረ መንፈስ ቅዱስ ዛሬ በዛ ነው ያሉት። እኔና እናንተም በምግባር በሃይማኖት ጸንተን ለዛችኛው ሀገር እንድንበቃ እግዚአብሔር ይርዳን። በሰማነው ቃል እግዚአብሔር ይባርከን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን በበጉ ዙፋን ፊት እንድናሸበሽብ እግዚአብሔር ይርዳን። ሀገራችንን ኢትዮጵያን እግዚአብሔር ከክፉ ይጠብቅልን። ወስብሐት ለእግዚአብሔር።